አርዕስተ ዜና። የመጅሊስ ምርጫ አስፈጻሚ ቦርድ አባላት አበል አልተከፈለንም የሚል ቅሬታ አቀረቡ። አወሊያ ኮሌጅ ለሁለተኛ ጊዜ በዲግሪ ፕሮግራም ተማሪዎችን አስመረቀ። በኢትዮጵያ ለመጀመሪያ ጊዜ በከተማ ደረጃ ዘርዘር ያለ የአየር ትንበያ መረጃ መሰጠት ተጀመረ። በአፍሪካ በዝንጀሮ ፈንጣጣ የሚያዙ ሰዎች ቁጥር መቀነሱ ተሰማ። ፈጥኖ ደራሽ ኃይሉን ትደግፋለች የሚል ክስ የሚቀርብባት የተባበሩት አረብ ኤሚሬቶች ለሱዳን ሰላም ድጋፍ ለማድረግ ቁርጠኝነቷን ገለጸች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የነጃሺ ቲቪ ተመልካቾች፣ ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ፣ አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ ስናልፍ የመጅሊስ ምርጫ አስፈጻሚ አባላት አበል አልተከፈለንም የሚል ቅሬታ አቅርበዋል። ስማቸው እንዳይገለጽ የጠየቁ ምርጫ አስፈጻሚዎች ለነጃሺ ቲቪ በላኩት መረጃ የአፋር ክልል መጅሊስ ምርጫ አስፈጻሚ አባላት ቦርዱ አበል እንደሚከፍለን ቃል የገባልን ቢሆንም እስካሁን ምንም አይነት የአበል ክፍያ አልተፈጸመልንም የሚል ቅሬታን አቅርበዋል። ቅሬታችንን ለሚመለከተው አካል አድርሱልን ያሉ ሲሆን ቃል የተገባላቸውን አበል ቦርዱ እንዲከፍላቸውም ጠይቀዋል። ቅሬታ አቅራቢዎቹ አበል እንዲከፈለን ደጋግመን ብንጠይቅም ቆይ ይከፈላችኋል ከማለት በስተቀር ክፍያ አልተፈጸመልንም ብለዋል። ነጃሺ ቲቪ በጉዳዩ ምላሽ እንዲሰጡበት ለፌዴራል መጅሊስ የምርጫ አስፈጻሚ ቦርድ ቢጠይቅም ኃላፊው ጥያቄው ወደ ተነሳበት የአፋር ክልል መጅሊስ ምርጫ አስፈጻሚ አድራሻ ሰጥተው እነሱን ጠይቁ ባሉ መሰረት ስልክ በመደወል ጠይቀናል። አብዛኛው የመጅሊስ ምርጫ አስፈጻሚ ቦርድ አባላት ያለምንም ክፍያ በበጎ ፈቃደኝነት እንደሚሰሩ የገለጹት የአፋር ክልል መጅሊስ ምርጫ አስፈጻሚ ቦርድ ሰብሳቢ በክልሉ ለሚንቀሳቀሱት የምርጫ አስፈጻሚዎች አበል ለመክፈል ቃል አልገባንም ብለዋል። በእርግጥ የምርጫ ቁሳቁሶችን ለሚያንቀሳቅሱና መሰል ስራዎችን ለሚሰሩ አንዳንድ አባላት አበል ለመክፈል ቃል የገባንላቸው ቢኖሩም እስካሁን መክፈል አልጀመርንም ብለዋል። በጉዳዩ ዙሪያ ተጨማሪ መረጃዎች ሲደርሱንም የምናጋራ ይሆናል። አወሊያ ኮሌጅ ለሁለተኛ ጊዜ በዲግሪ ፕሮግራም ተማሪዎችን አስመረቀ። የአወሊያ ኮሌጅ በዲግሪ ደረጃ ለሁለተኛ ጊዜ በዲፕሎማ ደግሞ ለ10ኛ ጊዜ ተማሪዎችን አስመርቋል። በኢትዮጵያ በአረብኛ ቋንቋ ትምህርት ፕሮግራም ብቸኛ የሆነውና በትምህርት ሚኒስቴር ሙሉ እውቅና ያለው አወሊያ ኮሌጅ ትናንት አስኮ ግቢ አወሊያ አዳራሽ በዲግሪና በዲፕሎማ ያስተማራቸውን ተማሪዎች አስመርቋል። ኮሌጁ 19 ወንዶችና 41 ሴቶችን በአረብኛ ቋንቋ መርሃ ግብር በዲግሪና በዲፕሎማ አስመርቋል። በአረብኛ ቋንቋ ትምህርት እውቅና ያላቸው ዶክተሮች፣ የመጅሊስ አመራሮች፣ ኡስታዞችና ተጋባዥ እንግዶች በተገኙበት የምረቃ ስነ ስርዓቱ ተካሂዷል። በምረቃ ስነ ስርዓቱ ጥሩ አፈጻጸም ላሳዩ ተማሪዎችና መምህራን እንዲሁም አጋር አካላት የሽልማትና የእውቅና ፕሮግራም አድርጓል። ኮሌጁ ከፍተኛ ውጤት ላሳዩ የማዕረግ ተመራቂዎች የወርቅ፣ የነሐስና የብር ሜዳሊያ ሽልማት ያበረከተ ሲሆን አብዛኛውን ሽልማት የወሰዱ ሴቶች ናቸው። በአዲስ አበባ ዩኒቨርሲቲ የወርቅ ሜዳሊያ ተሸላሚ የነበረው ታጅ አህመድ በአወሊያ ኮሌጅ 4 ነጥብ በማምጣት የወርቅ ሜዳሊያ ተሸላሚ ሆኗል። ኮሌጁ የሚሰጠው የአረብኛ ቋንቋ ፕሮግራም ከሃይማኖታዊ ጥናትና ምርምር በተጨማሪ ኢትዮጵያ ከአረቡ ዓለም ጋር የምታደርገውን ዲፕሎማሲያዊ ግንኙነት ለማጠናከር ትልቅ ሚና እንደሚኖረው በምረቃ ስነ ስርዓቱ ላይ ተገልጿል። የኮሌጁ መርሃ ግብር ሀገሪቱ በአረብኛ ቋንቋ የትምህርት መስክ ላላት ከፍተኛ ፍላጎት የተማረ የሰው ኃይል ለማቅረብ ፈርቀዳጅ መሆኑንና በአረብኛ ቋንቋ ብቁ መምህራንን፣ የሚዲያ ባለሙያዎችን፣ ዲፕሎማቶችንና ሌሎችንም ዘርፉ የሚፈልጋቸው መስኮች በተማረ ኃይል ለመመገብ ወሳኝ እርምጃ መሆኑ ተገልጿል። ኮሌጁ በቀጣይም አረብኛ ቋንቋን በማስተርስ ዲግሪ መርሃ ግብር ማስተማር እንደሚጀምር አስታውቋል። በተጨማሪም በተለያዩ ፋካልቲዎች በተለይም በሸሪአ ሳይንስ፣ በ Islamic finance እና economic እንዲሁም በተለያዩ የትምህርት መስኮች ማስተማር እንደሚጀምርም አስታውቋል። በኢትዮጵያ ለመጀመሪያ ጊዜ በከተማ ደረጃ ዘርዘር ያለ የአየር ትንበያ መረጃ መሰጠት ሊጀምር ነው። ስራውን በአዲስ አበባ ከተማ ተጀምሯል ተብሏል። በከተማዋ ባሉ በሁሉም ክፍለ ከተሞች የሚኖረውን ዕለታዊ የአየር ትንበያ መስጠት መጀመሩን የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አስታውቋል። ከዚህ በኋላ አዲስ አበባ በየሰፈሮቿ የሚኖረው የአየር ጠባይ በየቀኑ ተተንትኖ ይቀርባል ተብሏል። ከኢንስቲትዩቱ እንደሰማነው ከዚህ ቀደም ለአዲስ አበባ ከተማ ሲሰጥ የነበረው የትንበያ መረጃ እንደ ማንኛውም የሀገሪቱ ከተሞች ጥቅል የሆነ መረጃ ነበር። ከከተማዋ ስፋት፣ ኢኮኖሚዋና ማህበራዊ ፋይዳ አንጻር በከተማ ደረጃ ትንበያ መስጠት በማስፈለጉ ኢንስቲትዩቱ የከተማ ትንበያ ለመስጠት የሚያስችል ሞዴል አዘጋጅቶ ሲሰራበት እንደቆየ ጠቁሟል። አቶ ታረቀኝ አበራ በኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የተቀናጀ ዘርፍ ተኮር የሜቴዎሮሎጂ አገልግሎት መሪ ስራ አስፈጻሚ ናቸው። እርሳቸው እንደሚሉት ሀገር አቀፍ የአየር ትንበያ የሚሰራበትና በከተማ ደረጃ የሚሰራበት ሞዴል ይለያያል። ትንበያው የሚሸፍነው የቦታ መጠን ባነሰ ቁጥር ተአማኒነቱ እየጨመረ ይመጣል ብለዋል። አሁን ለአዲስ አበባ እየተሰራበት ያለው ሞዴል የተወሰደው የከተማ አየር ትንበያን በመስጠት ከሚታወቀው ዩኬሜት ከተሰኘው የእንግሊዞች ሞዴል እንደሆነ አቶ ታረቀኝ ጠቁመው የእንግሊዝ መንግስት ስራውን ለመደገፍ ፍላጎት አሳይቷል ተብሏል። የከተማዋን ትንበያ ለመስራት ባለሙያዎችን ከመመደብ ውጪ ተጨማሪ መሳሪያዎች አላስፈለጉም፣ ባሉት መሳሪያዎች ነው የሚሰራው ያሉት ኃላፊው ከዚህ በኋላ መረጃዎቹን በሜቴዎሮሎጂ ኢንስቲትዩት ዌብሳይት እና በሌሎችም አማራጮች ማግኘት ይቻላል ብለዋል። በዚህ መሰረት ሰኞ ነሐሴ 5 ቀን 2017 ትንበያ የአዲስ አበባ አካባቢዎች ከ15 እስከ 29 ሚሊ ሜትር የሚደርስ መካከለኛ መጠን ያለው ዝናብ እንደሚጠበቅ የኢንስቲትዩት ትንበያ ያሳያል። በሌላ በኩል በጥቂት የአቃቂ ቃሊቲ ክፍለ ከተማ ጫፍ አካባቢዎች ከ30 ሚሊ ሜትር በላይ ዝናብ ሊኖር እንደሚችል ተተንብዮአል። በሚቀጥለው መካከለኛ መጠን ያለው ዝናብ የገጸ ምድር የውሃ ፍሰት ለመጨመር የሚረዳ ቢሆንም በተለይም የጎርፍ ተጋላጭ በሆኑ የአዲስ አበባ አካባቢዎች ተደጋጋሚነት ካለው እርጥበት ጋር ተዳምሮ መጠነኛ ጎርፍ ሊያስከትል ይችላል ሲልም ኢንስቲትዩቱ አስጠንቅቋል። በእነዚህ አካባቢዎች የጎርፍ ማፋሰሻ ቦዮችን በማጽዳት እንዲሁም ደግሞ የጎርፍ መቀልበሻ ቦዮችን በማዘጋጀት ጥንቃቄ ይደረግም ተብሏል። በትንበያ መረጃዎች አሰጣጥ መሰረትም ከ30 ሚሊ ሜትር በላይ የሆነ ዝናብ ከመደበኛው በላይ እንደሆነ ከኢንስቲትዩቱ ለማወቅ ችለናል። የዩኒሴፍ የሰብአዊ እርዳታ እቅድ በኢትዮጵያ ከባድ የገንዘብ እጥረት ገጥሞታል። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ለ2025 በኢትዮጵያ ያወጣው የሰብአዊ እርዳታ እቅድ ከሚፈለገው የ493.3 ሚሊዮን ዶላር ውስጥ 84% ያህሉ ወይም 415 ሚሊዮን ዶላር ሳይገኝ ቀርቷል። ይህ የገንዘብ እጥረት ለሚሊዮኖች ተጋላጭ ለሆኑ ህጻናት፣ ሴቶችና ወጣቶች የሚሰጠውን ወሳኝ እርዳታ አደጋ ላይ ጥሏል። የገንዘብ እጥረቱ በተለይ በውሃ ንጽህና፣ የምግብና የህጻናት ጥበቃ ዘርፎች ላይ ከፍተኛ ጫናን ፈጥሯል። እነዚህ ዘርፎች ከ83% እስከ 90% የሚደርስ የገንዘብ ክፍተት ገጥሟቸዋል። ይህ ችግር ኢትዮጵያ በኮሌራ፣ በወባና በሌሎች ወረርሽኞች በምትታገልበት ወቅት የተከሰተ ነው። ከ January እስከ May 2025 ድረስ ብቻ በኮሌራ ምክንያት 4373 ሰዎች ታመው 42 ሰዎች ሞተዋል። ከ2.4 ሚሊዮን በላይ ሰዎች ደግሞ በወባ ታመዋል። ዩኒሴፍ የገንዘብ እጥረት ቢኖርም ከ January እስከ June 2025 ድረስ ከ35 ሚሊዮን በላይ ሰዎችን መድረስ እንደቻለ ጠቁሟል። ድርጅቱ ለጋሽ አገሮችና ተቋማትን በማመስገን ተጨማሪና ቀጣይነት ያለው ድጋፍ ከሌለ ግን እርዳታውን የማቅረብ አቅሙ እንደሚቀንስ አስታውቋል። ወደ አህጉራችን አፍሪካ መረጃዎች አለፍን። በአፍሪካ በዝንጀሮ ፈንጣጣ የሚያዙ ሰዎች ቁጥር መቀነሱ ተሰምቷል። በሶስት የአፍሪካ ሀገራት አዲስ የዝንጀሮ ፈንጣጣ ወረርሽኝ ቢከሰትም የሚያዙ ሰዎች እየቀነሱ መምጣታቸውን የአህጉሪቱ የበሽታ መቆጣጠሪያና መከላከል ማዕከል ሲዲሲ አስታውቋል። የአፍሪካ ሲዲሲ የአደጋ አስተዳደር ድጋፍ ቡድን ኃላፊ ንጋሺ ንጎንጎ እንደገለጹት በጋምቢያ፣ ካሜሩንና ሞዛምቢክ አዳዲስ ወረርሽኞች የተከሰቱ ቢሆንም በአህጉሪቱ አጠቃላይ በኤምፖክስ የሚያዙ ሰዎች ቁጥር ቀንሷል ብለዋል። በአህጉሪቱ በአሁኑ ጊዜ 49,000 ሰዎች በበሽታው መያዛቸውንና 239 ሰዎች መሞታቸውንም ገልጸዋል። ከ55 የአፍሪካ ሀገራት በ27ቱ በሽታው መከሰቱን አንስተው አሁን ላይ በ58% ሰዎች በበሽታው የሚያዝ ቁጥራቸው ቀንሷል ያሉት ከ3.1 ሚሊዮን በላይ የኤምፖክስ ክትባት መሰራጨቱንና 886,000 ሰዎች በሁሉም የአፍሪካ ሀገራት ክትባት ማግኘታቸውን አስታውቀዋል። ፈጥኖ ደራሽ ኃይሉን ትደግፋለች የሚል ክስ የሚቀርብባት የተባበሩት አረብ ኤሚሬቶች ለሱዳን ሰላም ድጋፍ ለማድረግ ቁርጠኝነቷን ገለጸች። ይህ መግለጫ የወጣው እንደ አውሮፓውያን አቆጣጠር ሚያዝያ 2023 ጀምሮ በአህጉሪቱ ጦርና አርኤስኤፍ መካከል ግጭት ውስጥ ከምትገኘው ሱዳን በተደጋጋሚ ክሶች እየተሰነዘሩባት ባለው ወቅት ነው። አቡዳቢ እነዚህን ክሶች መሰረተ ቢስና ፕሮፓጋንዳ በማለት ውድቅ አድርጋለች። ሱዳን ህጋዊ እርምጃ በመውሰዷ በሀገሪቱ መካከል ያለው ውጥረት ጨምሯል። በግንቦት ወር ሱዳን ከተባበሩት አረብ ኤሚሬቶች ጋር የዲፕሎማሲ ግንኙነቷን አቋርጣለች። አቡዳቢ አርኤስኤፍን በመደገፍ በዳርፉር ውስጥ ወንጀሎች እንዲፈጸሙ አበረታታለች በማለት በዓለም አቀፍ የፍትህ ፍርድ ቤት ክስ አቅርባ ነበር። ፍርድ ቤቱ ግን በጉዳዩ ዙሪያ የዳኝነት ስልጣን እንደሌለው በመግለጽ ክሱን ውድቅ አድርጎታል። በሩሲያ የሱዳን አምባሳደር መሐመድ አልገዛሊ አልቲጋኒ ሲራግ በነሐሴ ወር ከስፑትኒክ አፍሪካ ጋር በነበራቸው ቆይታ የተባበሩት አረብ ኤሚሬቶች በሱዳን የጦር ወንጀል እየፈጸመ ያለውን አርኤስኤፍን በመደገፍ ተባባሪ በመሆኗ ለሀገሪቱ ሰላም የምታደርገው ጥሪ ተጨባጭ ያልሆነና ለመረዳት የሚከብድ ነው ሲሉ ተናግረው ነበር። ነጃሺ መረጃችን አሁንም እንደቀጠለ ነው። ከውጭ ምንጮች ወዳገኘናቸው ሌሎች መረጃዎች እናልፋለን። የፍልስጤሞች የጽናት ተምሳሌት መሞቱ ጥያቄ አስነስቷል። የአሜሪካ እስላማዊ ግንኙነት ምክር ቤት ፍልስጤማዊው ኮከብ የእግር ኳስ ተጫዋች አሟሟት እንዲጣራ ጠይቋል። በቅጽል ስሙ ፍልስጤማዊ ፔሌ ተብሎ የሚጠራው ሱሌይማን አልኡበይድ አሟሟቱ ሊጣራ ይገባል ሲል የአሜሪካ እስላማዊ ግንኙነት ምክር ቤት ባወጣው መግለጫ አስታውቋል። የአሜሪካ እስላማዊ ግንኙነት ምክር ቤት CAIR እውቀቱን የእግር ኳስ ኮከብ ሱሌይማን አልኡበይድ ለምን እንደተገደለ እንዲያጣራ ለአውሮፓ ህብረት የእግር ኳስ ማህበር ጥሪ አቅርበዋል። ፍልስጤማዊው ፔሌ ተብሎ የሚጠራው ሱሌይማን አልኡበይድ በጦርነት ውስጥ ላሉ ፍልስጤማውያን ታዳጊዎች ተስፋ የነበረ ተጫዋች መሆኑን አስታውሷል። ስለ ሰው ልጅ ክብርና ፍትህ ዘብ እቆማለሁ የሚል ዓለም አቀፉ የስፖርት አካል የሆነው የአውሮፓ ህብረት እግር ኳስ ማህበር እስራኤል በሱሌይማን አልኡበይድ አረመኔያዊ በሆነ መንገድ ግድያ መፈጸሟን ችላ ማለቱ ተቀባይነት እንደሌለው የአሜሪካ እስላማዊ ግንኙነት ምክር ቤት ባወጣው መግለጫ ጠቅሷል። ሱሌይማን አልኡበይድ በጋዛ ለቤተሰቦቹ እርዳታ ለመቀበል በመጠበቅ ላይ እያለ በእስራኤል ጦር እንደተገደለ የፍልስጤም እግር ኳስ ማህበር ባወጣው መግለጫ አስታውቋል። በተያያዘም እስራኤል በተከታታይ እያደረሰች ባለው የዘር ጭፍጨፋ ባለፉት 22 ወራት ብቻ ከ662 በላይ የፍልስጤም ስፖርተኞችና አመራሮች በእስራኤል ጦር እንደተገደሉ ማህበሩ ተናግሯል። ከዚህ በተጨማሪ ከ288 በላይ የሚሆኑት የስፖርት ማዘውተሪያ ስፍራዎችና ተቋሞች በእስራኤል ጦር ውድመት እንደደረሰባቸው የፍልስጤም እግር ኳስ ማህበር ገልጿል። ሱሌይማን የፍልስጤማውያን የጽናት ተስፋ ምልክት የነበረና በተከበበችው ጋዛ ተወልዶ ትልቅ የእግር ኳስ ብቃት ላይ የደረሰ፣ ለብሔራዊ ቡድኑ ብዙ ጊዜ የተሰለፈ ተጫዋች እንደነበር ታሪኩ ያሳያል። በቱርክ በደረሰ የመሬት መንቀጥቀጥ በሰውና በንብረት ላይ ጉዳት ደርሷል። በቱርክ 6.1 ሬክተር ስኬል የመሬት መንቀጥቀጥ የተከሰተ ሲሆን በአደጋው የአንድ ሰው ሕይወት እንዳለፈ ተገልጿል። የመሬት መንቀጥቀጡ የተከሰተው በቱርክ በምትገኘው የሲንዲርጊ ከተማ ሲሆን በተከሰተው አደጋ አንዲት የ81 ዓመት አዛውንት ሕይወታቸው ማለፉን የሀገሪቱ ሚኒስቴር አስታውቋል። በተከሰተው የመሬት መንቀጥቀጥ የሰው ሕይወት ከማለፉ በተጨማሪ በንብረት ላይ ጉዳት የደረሰ ሲሆን በአደጋው 16 ህንፃዎች ፈርሰዋል። በተጨማሪም በትንሹ 29 ሰዎች በላይ ጉዳት እንደደረሰባቸው ተገልጿል። የቱርክ የአደጋ አስተዳደር ኤጀንሲ እንዳለው የመሬት መንቀጥቀጡ የተዘገበው ሌሊት 5 ሰዓት አካባቢ እንደነበር በመግለጽ ኢስታንቡል ድረስም ንዝረቱ እንደተሰማ ተገልጿል። ፕሬዚዳንት ረሴፕ ጣይብ ኤርዶጋን በሰጡት መግለጫም ለተጎጂዎች ድጋፍ እንዲያደርጉ በመግለጽ ለተጎዱ ሁሉ አላህ ሰብር እንዲሰጣቸው ዱዓ አድርገዋል። ኩላሊቷን ለባሏ ሁለተኛ ሚስት የለገሰችው ሴት ተግባር አነጋጋሪ ሆኗል። ኩላሊቷን ለባሏ ሁለተኛ ሚስት የለገሰችው ሴት ተግባር የለጋስነት ጥግ ሆኖም ተመዝግቧል። ነዋሪነቷ በጧይፍ የሆነችው ሳውዲያዊት ሴት በኩላሊት ህመም ከፍተኛ ስቃይ ስለምትገኘው ለባሏ ሁለተኛ ሚስት ኩላሊቷን በመለገስ ህይወቷን ታድጋለች። የመጂድ ባልዳህ አሩቂ የመጀመሪያ ሚስት የሆነችው ኑራ ሳሌም በዚህ ተግባሯ መነጋገሪያ መሆኗም ተሰምቷል። በቅጽል ስሟ ኡሙ ቱርኪ እየተባለች የምትጠራው ኑራ ሳሌም ለአላህ ስትል የፈጸመችው ተግባር አስደናቂው መስዋዕትነትና የርህራሄ ጥግ ነውም ተብሏል። የኑራ ድርጊት ከራስ ወዳድነት ነፃ የሆነና ያልተለመደ ምልክት ተብሎ በአካባቢው ተወድሷል። ባሏ ለኦካዝ እንደተናገሩት ባለቤታቸው ታግሬድ በኩላሊት ህመም ለዓመታት ስትሰቃይ መቆየቷንና ወደ አሜሪካ ሄዳ ለአንድ ዓመት ያክል ሕክምና ስትከታተል ብትቆይም መፍትሄ እንዳላገኘችና በኑራ ልግስና ከህመሟ እንደተገላገለች ተናግረዋል። ሁለቱ ሚስቶች እንደሚዋደዱ የገለጸው አልሩቂ በቀዶ ሕክምና ወቅት አንዳች ነገር ቢደርስብኝ ኡሙ ቱርኪን ወይም ኑራን አምስቱ ልጆቻችንን አደራ ሰጥቻታለሁ ማለቷን አውስተዋል። የሕክምና ባለሙያዎች የሁለቱ የህብረ ህዋሳት ተስማሚነትን ካረጋገጡ በኋላ የንቅለ ተከላ ቀዶ ጥገናው ስኬታማ እንደነበር አሩቂ ለኦካዝ ተናግረዋል። በመጨረሻም አልሩቂ ስለመጀመሪያ ሚስታቸው ሲናገሩ የበረሃው ሲቃ ለማደስ እንደ ዝናብ መጣች ብለው አወድሰዋታል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጂድ ኢማም ሼክ ሳላህ አልቡዳይር ለእስልምና አስተምህሮና ለዳዕዋ ማሌዥያ ገብተዋል። ኢማም ሼክ ሳላህ አልቡዳይር በኳላላምፑር በሚገኘው የዓለም ንግድ ማዕከል በማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም አቀባበል ተደርጎላቸዋል። ኢብራሂም ሳውዲ አረቢያ ለሙስሊሙ ኡማ የምታደርገውን ጥረትና ስራዎች ያላቸው አድናቆትንም ገልጸዋል። አልቡዳይር በበኩላቸው ሳውዲ አረቢያ አሁንም ለወደፊትም ለሙስሊሙ ኡማ ያላትን ጥብቅና ትቀጥልበታለች ሲሉ ተናግረዋል። ለዚህም ትብብራችንን ማጠናከር ይኖርብናል በማለት መልእክታቸውን አስተላልፈዋል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ኢማም ሼክ ሳላህ አልቡዳይር በማሌዥያ የሚያደርጉት ጉብኝት የእስልምና ጉዳዮች የዳዕዋና መመሪያ ሚኒስቴር በዓለም ዙሪያ ሙስሊም ማህበረሰቦችን ለማገልገል የሚያደርገው ጥረት አካል ነው ተብሏል። ቻት ጂፒቲ የልጆች የቅርብ ጓደኛ እየሆነ መምጣቱ አነጋጋሪ ሆኗል። የ AI ክፍት የሀሳብ ልውውጦች መረጃ ለማግኘትም ሆነ ፈጠራን ለማነሳሳት ወይም ደግሞ የአስተሳሰብ ችሎታዎችን ለመገንባት የሚያስፈልግ ቢሆንም ልጆች ከ AI ጋር ያላቸው ግንኙነት ከልክ ያለፈ እየሆነ ነው ተብሏል። በዱባይ ራድሃ ናይር ልጄ ከቻት ጂፒቲ ጋር ብቻ ነው የሚያወራው ትላለች። ልጇ ገና የ6 ዓመት ሕፃን እንደሆነም ተናግራለች። ራድሃ ናይር ሳሎን ውስጥ ተቀምጣ ልጇ ከቻት ጂፒቲ ጋር ሲያወራና ሲሳሳቅ ትመለከታለች። ይህኔ ታናሽ እህቷ ደግሞ አብሯት ለመጫወት ፈቃደኛ ባለመሆኑ ትናደዳለች። ኔር የልጆቿ ሁኔታ ትኩረቷን ይስበውና ልጇን ከታናሽ እህቱ ጋር ለምን እንደማይጫወት ትጠይቀዋለች። ልጁም ከ GPT ጋር ማውራት ምን ያክል አስደሳች እንደሆነና GPT ን ሳይቀር እንዴት እንደሚያስቆጣትና እንደሚያስቃት ያሳያታል። ይህንን የተመለከተችው እናት ልጇን ከ AI ለማለያየት ብትሞክርም እንዳልተሳካላት ትገልጻለች። ራዳር ናይር ጉዳዩ በጣም እንዳሳሰባትና ልጄ ከ AI ጋር ያለውን ፍቅር ለመቀነስ መላ እፈልጋለሁ ስትል ለገልፍ ኒውስ ተናግራለች። አሁን ደግሞ የተመራረጡ የቢዝነስ መረጃዎችን የምናደርሳችሁ ሰዓታችን ላይ ነን። ዙበይዳ ሀሰን አዘጋጅተዋለች።
20 ነው። በኢትዮጵያ የመጀመሪያው ወለድ አልባ ኢንሹራንስ አገልግሎት የሚሰጠው አማና ኢንሹራንስ ወደ ስራ ሊገባ መሆኑ ተሰምቷል። ኢትዮጵያ የመጀመሪያው ሙሉ በሙሉ ወለድ አልባ ወይም ከሸሪዓ ሕግ ጋር የሚስማማ የኢንሹራንስ አገልግሎት ለመስጠት የሚያስችል ኩባንያ ልታገኝ እንደሆነ ተነግሯል። አማና ኢንሹራንስ አክሲዮን ማህበር የተሰኘው ይህ ኩባንያ ተካፉል በሚለው እስላማዊ ሞዴል በመጠቀም ለደንበኞቹ አገልግሎት ለመስጠት ዝግጅቱን ማጠናቀቁን አስታውቋል። ኩባንያው ስራ ለማስጀመር የመጨረሻ ምዕራፍ ላይ ሲሆን እንደ ሂጅራ፣ ራሚስና ሸበሌ ያሉ ትልልቅ ወለድ አልባ ባንኮችን የ5% ድርሻ በመያዝ ጠንካራ ድጋፍ አድርገውለታል። የኩባንያው መስራች አህባቡ አብደላ የአማና ኢንሹራንስ የመጀመሪያው የተከፈለ ካፒታል 260.4 ሚሊዮን ብር እንደሆነ ተናግረዋል። ይህ መጠን የኢትዮጵያ ብሔራዊ ባንክ ከቅርብ ጊዜ ወዲህ ያስቀመጠው ዝቅተኛ የ400 ሚሊዮን ብር መስፈርት ላይ ባይደርስም ካፒታሉ የተሰበሰበው ከአዲሱ ደንብ በፊት በመሆኑ ኩባንያው መስፈርቱን ለማሟላት ከ2 እስከ 3 ዓመት ጊዜ እንደሆነም ተነግሯል። አማና ኢንሹራንስ ቀሪ ሰነዶችን በ2 ወራት ውስጥ አቅርቦ የመጨረሻ ፍቃዱን እንደሚያገኝም ይጠበቃል ተብሏል። ከዚህም በ4 ወራት ጊዜ ውስጥ ስራውን ለመጀመር እቅድ መያዙንም አስታውቋል። ኩባንያው በኢንሹራንስ ዘርፍ ለረጅም ጊዜ የሰሩትን የቀድሞ የሱዳን ዩናይትድ ኢንሹራንስ ዋና ስራ አስፈጻሚ የነበሩትን ሱዳናዊው ዙሀይር ሀሰን ይመሩታል ተብሎ እንደሚጠበቅ ካፒታል ዘግቦታል። የኢትዮጵያ ኬሚካል ኢንዱስትሪ ኮርፖሬት ከ5.9 ቢሊዮን ብር በላይ ገቢ ማግኘቱን አስታውቋል። ኮርፖሬሽኑ በ2017 በጀት ዓመት ያገኘው ገቢ ካለፈው ዓመት ጋር ሲነጻጸር የ7% ጭማሪ እንዳለው ተነግሯል። ግብርና፣ ጤና አጠባበቅ፣ ግንባታና ማኒፋክቸሪንግን ጨምሮ ለተለያዩ ወሳኝ ዘርፎች አስፈላጊ የሆኑ ኬሚካሎችን ከማቅረብ በተጨማሪ የውጭ ምንዛሬን በመቀነስ ቁልፍ የልማት አጋር በመሆን እየሰራ እንደሆነም ተነግሯል። በሀገር ውስጥ ከሚያመርታቸው ኬሚካሎች መካከልም ሰልፈሪክ አሲድ፣ ሃይድሮጅን ፐሮክሳይድና ቀደም ሲል ከውጭ ሀገር ይገባ የነበረው አልሙኒየም ሰልፈሬት እንደሚገኙበትም ተዘግቧል። የአግሮ ኬሚካሎችን በተመለከተ የጸረ አረም፣ የጸረ ተባይ፣ የስንዴ ዋግን መከላከያ ጨምሮ 22 አይነት ኬሚካሎችን እንደሚያመርትም ይነገራል። ምርቶቹ የዓለም አቀፍ የምግብና የእርሻ ድርጅት እንዲሁም የዓለም የጤና ድርጅት የጥራት ደረጃዎችን ያሟሉ ናቸው መባሉን ዘገባዎች ያሳያሉ። በተጠናቀቀው በጀት ዓመት ለውጭ ገበያ ከቀረበው የእጣን ምርት ከ1.6 ሚሊዮን ዶላር በላይ ገቢ መገኘቱ ተሰምቷል። 2505 ኩንታል እጣን ወደ ቻይና፣ ዱባይ፣ ግሪክ፣ ቱኒዚያና ቱርክ በመላክ ከ1 ሚሊዮን 641 ሺህ ዶላር በላይ ገቢ መገኘቱን የኢትዮጵያ የግብርና ስራዎች ኮርፖሬሽን የኮሚኒኬሽንና ማህበራዊ ኃላፊ ስራ አመራር ስራ አስኪያጅ የሆኑት ጋሻው አይችሉህም ተናግረዋል። ኮርፖሬሽኑ ከሚሰበሰበው የእጣን ምርት ከ90% በላይ ያህሉን ለውጭ ገበያ እንደሚያቀርብ ጠቁመው 260 ኩንታል እጣን ለሀገር ውስጥ ገበያ በማቅረብ ከ7 ሚሊዮን 710 ሺህ ብር በላይ ገቢ መገኘቱን ገልጸዋል። በዘርፉ የሚስተዋለው ህገወጥ የንግድና ሌሎች ተግዳሮቶች ሀገሪቱ ከተፈጥሮ ሙጫና እጣን ሽያጭ በሚፈለገው ልክ ተጠቃሚ እንዳትሆን ማድረጉን አመላክተዋል። በ2018 በጀት ዓመት 2510 ኩንታል የእጣን ምርት ወደ ውጭ በመላክ ከዘርፉ የሚገኘው የውጭ ምንዛሬ ለማሳደግ ታቅዶ እየተሰራ እንደሆነም ተዘግቧል። ሩሲያና አፍሪካ አማራጭ የክፍያ ስርዓቶችን በመጠቀም የንግድ ግንኙነታቸውን ሊያሳድጉ መሆኑ ተሰምቷል። የኮትዲቯር የሩሲያ አምባሳደር ኤሌክሲ ሳልቲኮቭ ይህንን እንቅስቃሴ በሩሲያና በአሜሪካ መካከል ያለውን የንግድ ልውውጥ በእጅጉ ይጠቅማል ብለው እንደሚያምኑ ተናግረዋል። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ለምዕራባውያን የክፍያ ስርዓቶች አማራጭ የመፈለግ ሀሳብ ማንሳታቸውን አስመልክቶ ለሩሲያ ሚዲያ አስተያየታቸውን ሰጥተዋል። ሳልቲኮቭ ሩሲያ ብሔራዊና ዲጂታል ገንዘቦችን በተለይም ከብሪክስ ሀገራት ጋር በብዛት ጥቅም ላይ እየዋለች እንደሆነ ገልጸዋል። ከ85% በላይ የሚሆኑ የብሪክስ አባላት ሀገሮች ጋር የሚያደርጉትን የንግድ ልውውጥ ለብሔራዊ ገንዘብ እንጂ በዶላር ፈጽሞ እንደማይሆን ተናግረዋል። ሩሲያ የስዊፍት አማራጮች የሆነውን Financial Message Transfer System የተሰኘውን የክፍያ ስርዓት እያስፋፋች መሆኑም ተዘግቧል። የአፍሪካ ሀገራትም እንደ ዶላር፣ ዩሮ ወይም ፓውንድ ስተርሊንግ ካሉ ዓለም አቀፍ የገንዘብ ስርዓቶች ነጻ የሆነ የክፍያ ዘዴዎችን ለመዘርጋት ይፈልጋሉም ተብሏል። እስካሁን ባለው መረጃም 10 የአፍሪካ ሀገሮች ይህንን ስርዓት ለመዘርጋት በትብብር እየሰሩም ይገኛሉ። በአፍሪካ ውስጥም ያለው የእርስ በእርስ የንግድ ልውውጥ ከፍተኛ ነው ሲሉም አምባሳደሩ ተናግረዋል።
የቢዝነስ መረጃዎቹን አድምጠን ተመለስን። ታሪክን ለትውስታ መሰናዷችንን ደግሞ እናደርሳችኋለን። በዛሬው መሰናዷችን እንደ ፈረንጆቹ ዘመን አቆጣጠር በአላይድ ኃይሎች የተፈረመውን የሴቨር ስምምነት እናስታውሳችኋለን። ዙበይዳ ሀሰን አዘጋጅተዋለች።
እንደ ፈረንጆቹ ዘመን አቆጣጠር በ1914 ዓለም በሁለት ጎራ ከፍሎት የነበረው የአንደኛው የዓለም ጦርነት እስከዚህ ቀን ድረስ በሰው ልጆች ሕይወት ላይ የሚታይ የሆነ ማህበራዊ፣ ታሪካዊና ኢኮኖሚያዊ ተጽዕኖ አኑሮ ይገኛል። በአንደኛው የዓለም ጦርነት የሙስሊሞች ዓለም መሪ የነበረው የኦስማኒ ስርወ መንግስት ከጀርመንና ኦስትሮ ሃንጋሪ ጋር በመሆን ጦርነትን የተሳተፈ ሲሆን እንደ ፈረንጆቹ ዘመን አቆጣጠር በ1918 ይህ ጦርነት ሲጠናቀቅ ከጦርነቱ በፊት የነበረው የዓለም ገጽታ የተቀየረ ሆኗል። ብዙ አዳዲስ ብሔርን መሰረት ያደረጉ ትናንሽ ሀገራት ሊፈጠሩም ችለዋል። ከዚህም አልፎ የእንግሊዝ፣ ጣሊያን፣ ፈረንሳይ ጎራ ከፍተኛ የሆነ ወታደራዊ ዘመቻ በማድረግ የኢስላማዊ ስርወ መንግስት ማዕከል የነበረችውን የዛሬዋን ቱርክን ለመቀራመት ከፍተኛ ወታደራዊ ዘመቻም አድርገዋል። ተሳክቶላቸውም የቱርክን ድንበር አልፈው በመግባት ከፍተኛ ጉዳት በማድረስ ለመቀራመት ከጫፍ ደርሰው ነበር። ድል የቀናቸውና በጊዜው በሁሉም ዘርፍ የበላይነት የነበራቸው የአላይድ ኃይሎች የዛሬዋን ቱርክን በታትኖ ለመቀራመት እንደ ፈረንጆቹ ዘመን አቆጣጠር በ1920 በዚህ በያዝነው የፈረንጆቹ ወር August 10 የሴቨርስን ስምምነት አድርገዋል። ይህ የሴቨረስ ስምምነት የኦቶማን ኢምፓየርን መፍረስ እንዲሁም የኦቶማን ስርወ መንግስትን በሰሜን አፍሪካ በአርሜኒያና በኩርድ ግዛት የሚኖረውን አስተዳደርና የፖለቲካ ቁጥጥር እንዲያበቃ የሚያደርግ ስምምነት ነበር። የተለያዩ የቱርክ ግዛቶች ለሩሲያ፣ ግሪክ፣ እንግሊዝና ፈረንሳይ በመሰጠት ኩርዶች የራሳቸውን ራስ ገዝ አስተዳደር እንዲኖራቸውም ያደረጋቸው እንደሆነም ታሪክ መዝግቦት ይገኛል። ይህ የአላይድ ኃይሎች ስምምነት በመቃወም የቱርክ ብሔርተኞች ባደረጉት ትግልና ጦርነት የጊዜው ሀያላን የነበሩትን የእንግሊዝ፣ ጣሊያንና ፈረንሳይን እቅድ በማክሸፍ የሰርቨረስ ስምምነትን ሽሮ የመጣውን የሉሳን ስምምነት በማድረግ የዛሬዋን ቱርክ አሁን ላይ ባለችበት ሀገርነትና ድንበር እንድትመሰረትም አስችሏታል። ይህንን ትግል በመምራትና የምዕራባውያንን ተንኮል በማጨናገፍ የቱርክ አባት ተብለው የሚጠሩት ሙስጠፋ ከማል አታቱርክ በመሪነት ከዚህ ታሪክ ጋርም አብረው ይነሳሉ። ይህ ታሪካዊ ክስተት የተከሰተው በዚህ በያዝነው በፈረንጆቹ ወር August 10 እንደ ፈረንጆቹ ዘመን አቆጣጠር 1920 ነው።
ውድና የተከበራችሁ የነጃሺ ቲቪ ተመልካቾች፣ ለሰዓቱ ያሰናዳናቸው ከሀገር ውስጥ እንዲሁም ከውጭ ምንጮች የመራረጥናቸው መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ሀያት ከማል መረጃዎችን ወደ እናንተ እያደረስኩ አብሬያችሁ ቆይታ አድርጌያለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።